ያለ ሰው ቀልብ ላይ መሐባ ይመጣል። ይሄ ኢኽላስ ቀውይ እኮ ነው። በጣም ቀውይ ነው ኢኽላስ የሚሉት ነገር። أخلص عملك يكفك قليل። በኢኽላስ ስራ ትንሽ ስራ ይበቃሃል። ትንሽ ትንሽ ስራ። اتقوا النار ولو بشق تمرة ብታጣ ቴምር ግማሽ እንዲሰጠህ ለአላህ ብለህ ይሄ ነጃት ሰበብ ሊሆን ይችላል አሉ አኼራ ላይ አላህ ከተቀበለው ማለት ነው። አላህ ይቀበል። فلهذا ሰው ቀልብ ላይ የተለየ ስፍራ መፈለግ ክብር ነገር ለምን لتنال به الجاه ዝና والحشمة አክብሮት وحب الجاه لا إله إلا الله አላህ ይጠብቃል። ዝናን መውደድ አሉ፣ ንቅናን መውደድ፣ ዝናን መውደድ አሉ من الهوى المتبع የሚከተሉት ስሜት ነው አሉ። ማን ያውቃል? አሁን የሆነ ቦታ ሊናገሩ ነው ዑለማዎች፣ እኔ መናገር አለብኝ። አላህ እኚህ አላህን ይፈራሉ፣ እሳቸው ተናግረዋል፣ ይበቃል። በቃ አንድ ሰው ላላላ እኔ መናገር አለብኝ። ለምን ሰው እንዲህ ተናጋሪ ነው። ይሄ እኮ الله أكبر፣ ይሄ ማሻአላህ በሊግ እኮ ነው። ይሄ ምን ይባላል? هوى المتبع ነው አሉ ኢማም አልገዛሊ፣ የቀልብ ጠቢብ አይደሉ? هوى متبع ነው አሉ። አንተ የምትከተለው ስሜት ነው። مفهوم ليس مفهوم? فلهذا ይላሉ አንተ ተናገር ሲሉህና ስማ ሲሉህ አንድ መሆን አለበት። መሰለን በያን አለ መሹራ ተደርጎ አንተ ተናገር ተባለ፣ ወላ አትናገር ተብሎ ሌላ ሰው ይናገር ተባለ። ይሄ ከከበደህ አሉ ቀልብህን ፈትሸው አሉ ኢኽላስ የለህም። ለምን ሲባል አንተ ብትናገር ስለ አላህና ረሱል፣ እሱ ቢናገር ስለ አላህና ረሱል፣ የተፈለገው ሂዳያ በሱ እጅ ይምጣ በአንተ እጅ ይምጣ። ላ ነፍስያ ስትኖርስ እንዴት እኔ አልተናገርኩም? ይሄ ነፍስያ ነው። ኢማም አልገዛሊ وحب الجاه من الهوى المتبع የሚከተሉት ስሜት ነው አሉ። المهلك ደግሞ ያጠፋል አሉ፣ ሀላክ የሚያደርግህ ነው። وفيه هلك أكثر الناس ብዙ ሰዎች እዚህ ላይ ነው ያለቁት አሉ። ኢማም አልገዛሊ ይሄ ተርጀማቸውን አልቀረ ነው ረዥም ስለሆነ ቅሩት። መጀመሪያ ኪታብ ላይ ሀያታቸውን አሁን ይህን ስንቀራው ቢዳየተል ሂዳያ እንዲህ ቀላል ዓሊም እንዳይመስል ነው ይሄን የጻፉ። መዝሀብ ሻፊዒ ኢማም ሻፊዒ መዝሀብ ላይ ሲልሲላ አለ እኮ ፊቅህ የመጣበት ማለት ነው። መጀመሪያ ኡም የሚል አለ፣ ኢማም ሻፊዒ የጻፉት ኡም የሚል ኪታብ አለ የፊቅህ። ከዛ ይወርድ ይወርድና እኮ መሀል ላይ የኢማም አልገዛሊ ኪታቦች አሉ፣ አልወጂዝ ወልበሲጥ እነዛ አሉ። ከዛ እኮ ነው እነ ኢማም ነወዊ እኮ ከዛ ከመጣ ኪታብ የወሰዱት እኮ ነው ሚንሃጅ የምትለው ራሱ። ዒልም ላይ ይሄን ያክል ጠንካራ ነበሩ። ግን ማቅራት ሲጀምሩ ዒልም የአገሩን አሚር ያውቃቸዋል፣ ባለስልጣኑ ያውቃቸዋል። እሳቸው ደርስ ላይ ብቻ 400 ጥምጣም የጠመጠሙ ዑለማዎች ይቀሩ ነበር አሉ። 400 ዑለማ ተወው፣ ሌላ የተርታውን ሰው ተወው። ያ ሁሉ ከተማ በሙሉ አውቋቸው ዓለም ፈትዋ ይመጣ ነበር። ከመግሪብ ከሌላ አገር ፈትዋ ይመጣ ነበር ወደ እሳቸው። ይሄ ሁሉ ዝና አግኝተው እንዴት ተቀየሩ? ወደ ተርቢያ ወደ አላህ ፍርሃት ዓለም እንዴት ገቡ? 6 ወር እኔ ማቀራው ሊላህ ነው አይደለም ብሎ መጠየቅ ጀመሩ። እኔ ሳቀራ ያው ሪያ አለብኝ ወይስ ይሄ ነገር ቀልባቸውን ይረብሻቸው ጀመር። መጨረሻ ሳያው አሉ ሊላህ አልሆነም አሉ። አላህ ታዲያ ምን ይሻላል? ይሄ ሁላ ዝና ይሄ ሁላ ዓለም አውቆ ችግር የለም አሉ። ወደ ሐጅ እንደሚሄዱ አስመስለው ወደ ሻም ሄዱ። አሁንም አለች መስጂዱ። እሳቸው ቁጭ ብለው ወደ 11 ዓመት ከ11 ዓመት በላይ ኢዕቲካፍ ቁጭ ብለው ዒባዳ ያደርጉ ነበር። እዛ ትተውት ኸላስ ዝናውን ሀብቱን ሁሉን ነገር ትተውት ዓሊም ናቸው። እዛ ዒባዳ ውስጥ እያሉ ይሄ ተከፈተ የተቅዋው ዒልም ወተቁላህ ወዩዓሊሙኩም ላህ ወተቁላህ ወዩዓሊሙኩም ላህ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا የሚሉት አለ። ዒልም ለዱኒ ዛሂር ዒልምም አላቸው። ሸይጣን አያታላቸው። ፈርዱ ላይ ሰርተዋል፣ ከሐራም ርቀዋል። አይናቸው ሐራም አያይ፣ እጃቸው ሐራም አይነካ፣ እግራቸው ሐራም ቦታ ይሄድ፣ ቀልባቸው ሐራም ነገር አያስብ። 11 ዓመት ነው 12 ዓመት ሲቆዩ ተከፈተ አይን። ከዛ ምን ተኸየለባቸው? ይሄ ብዙ ዑለማዎች የማያገኙት ነገር አገኙ። እዚህ ጋር ምን አሉ? አሁን ከሰው ተገለህ መኖር ኡመቱ ላይ በሽታ ተስፋፍቶ እያለ ምን ይጠቅምሃል? ዳዕዋ። አንዳንዴ ኢባዳው ሰውየው ዓሊም ሲገባ ዳዕዋውን ማስተማሩን ይተወዋል። እሱ ዒባዳ ላይ ነው። ወላኪን ኡመቱ ይጎዳል። ይሄ ሁላ ዒልም ተሸክመ፣ ቡኻሪው ሙስሊሙ ያ ሁላ ዒልም ተሸክመ ሰው ፈርደል ዐይን ሰላት አርካን ሰላት ሳያውቅ እየሞተ እኮ ነው። ይሄን አላህ ከፈተላቸው። ምን ያደርግልሃል? ተገለህ ብቻህን ምን ያደርግልሃል? ይሄ ሁላ ኡመት ይሄው በሽታ ጠቢቡ ታሞ እያለ ከዛ ተመልሰው ተቅዋም አገኙ። ቀልባቸው ተነውሯል። ዒልምም ባህር ናቸው። ዘመናቸው ላይ እኮ የሚቀድማቸው ሰው አልነበረም አሉ በዒልም አልፊቅህ። ምን አይነት ክብር ነው! አስበው እስኪ አንተ ባለህበት ዘመን ዓለም ላይ የሚቀድመ ሰው ሲታጣ ያ ሁላ ዝና ትተው ግን ከዛ ነው ይሄን የጻፉት እነዚህ ኪታቦች። ተሞክሮት ሀያታቸው ላይ አለ ማለት ነው። አይተውታል። ዛሂሩ ዒልምም ዝናውንም ሀብቱንም ባለስልጣን ጋርም ሁሉን ነገር ካዩት በኋላ ነው የጻፉት። ይሄ አደራ የሚሉት ከ990 ዓመት በኋላ እዚህ መስጂድ ላይ እሳቸው አፈር ስር ሆነው እኛን እየመከሩ ነው። ምን ያህል ተቅዋ ነው! አላህ ያልብሰናል። ፈሊሃዛ ወፊ ሀለከ አክተሩ ናስ፣ ብዙ ሰዎች እዚህ ላይ ነው ያለቁት አሉ። ያኒ ዝና ፍለጋ። ፈማ አህለከ ናስ ኢላ ናስ፣ ሰዎችን ያጠፏቸው ሰዎች ናቸው አሉ። ሰዎችን ያጠፏቸው ሰዎች ናቸው አሉ። ወለው አንሰፈ አክተሩ ናስ፣ ሰዎች አስተዋይ ቢሆኑ አሉ ለዓሊሙ አነ አክተር ማ ሁም ፊህ ሚን አልዑሉም። አሁን ሐቂቃውን በተቅዋ መነጽር አይተውት ሊነግሩን ነው ለሁላችንም። ሰዎች አስተዋይ ቢሆኑ ኢንሳፍ ቢኖራቸው ለዓሊሙ ባወቁ ነበር አነ አክተር ማ ሁም ፊህ ሚን አልዑሉም፣ አብዛኛው አሁን ዒልም ላይ ብለው እንኳን እንደ ዒልም የሚቀሩት ዒልም ብለው አሉ። ወልዒባዳ ዒባዳቸው አምልኮ ተግባራቸው ዒባዳቸው ፈድለን አን አዕማል ልዓዳ ተለምዷዊ የሆኑ ነገሮችን ሳይጨምር ማለት ነው። ዒባዳቸው ዒልም ላይ ስታይ ለይሰ የሕሚልሁም ለዚህ የሚገፋፋቸው የለም አሉ። ዓለይሃ ኢላ ሙራዓቱ ናስ ይታይ ባይነት ነው አሉ ለዚህ የሚገፋፋቸው። ወሂየ ሙሕቢጣቱ ልአዕማል ስራ የሚያበላሹ ናቸው አሉ። እነዚህ ደግሞ ሐታ ወረደ ፊ ልአኽባር ኢነ ሸሂድ ዩእመሩ ብህ የውመ ልቅያማ ኢለ ናር። አላህ ይጠብቃል። ሰውየው በአላህ መንገድ ታግሎ ምን ብሎ ተገድሎ እኮ ሸሂድ ነው ተብሎ ማሻአላህ ተሸኝቷል። አኺራ ወደ እሳት ይላካል። ያ ረብ እስተሽሂድቱ መስዋዕት ሆኛለሁ ፊ ሰቢሊክ በአንተ መንገድ ላይ። ፈየቁል አረድተ አን ዩቃል እንዲህ እንዲባል ፈልገህ ነው። ኢነከ ሹጃዕ ጀግና ነህ። ምንድን ነው? ማሻአላህ ጀግና ነው ብሏል። ይሄ የሚያየው ማን ነው? ይሄን ቀልብ ላይ ሰለላሁ መሐመድ ይሄ የሚያየው ማን ነው? አላህ አይደል የሚያየው? ወቀድ ቂል ተብሏል ذلك ወذلك አጅሩከ ምንዳህም እሱ ነው ይባላል። ወከዛሊከ ዩቃሉ ሊልዓሊም እንደዛው ለዓሊም ይባላል አሉ። ወልሓጅ ሐጅ የሄደ ሰው፣ ወልጋዚ ዘማችም እንደዛ፣ ወልቃሪ የሚቀራም አላህ ይጠብቃል። ፈሊሃዛ ሐጅ አንድ ሐጅ ከሐጅ የተመለሱ ነበሩ አሉ። ሰው ዚያራ መጣ ቤታቸው ሐጀ መብሩር ሲሏቸው መጀመሪያ ሰው በዛ አሉ እና ምንጣፍ ያስፈልጋል እዛ የሚነጠፍ። መጀመሪያ ሐጅ ስንሄድ ያመጣነውን ምንጣፍ አንጥፈው አሉት አሉ። ምን አሉ? አጠገባቸው አንድ አላህ የሚፈሩ ሰው ቁጭ ብለው ነበር አሉ። እዚህ ጋር መጀመሪያ ሐጅ ስንሄድ ያመጣነውን ምንጣፍ አምጣው አሉት። አንጥፈው ሲሉት አጠገብ እዚህ ጋር ያሉት አላህ የሚፈሩ በጠለት አሉ። ምን አሉ? ምን አሉ? በጠለት። ያቺ የመጀመሪያው ሐጅ ተበላሽታለች። አሁንም ሰው በዛ አሉ። ሰው በዛ ሲል ائت بالقطيفة التي أتينا بها في الحج الثاني አሉ። አላሁ አክበር ማሻአላህ ይቆጥሩታል፣ ይሰሩታል። ሁለተኛ ሐጅ ባለፈው ስንት ዓመት በፊት ሁለተኛ ሐጅ ስናደርግ የገዛናት ምንጣፍ አለች አይደል? አዎ፣ እሷን ደግሞ እዛ አንጥፋት አሉ። በጠለት አሉ። እዚህ ያሉት ተበላሽታለች። አሁንም ሰው በዛ ሲል ሊናገሩ ሲሉ اترك هذه لله አሏቸው። እቺን ለአላህ ተዋት አሉ። አንዷን እንኳን ሊላህ ተዋት እስኪ እቺን ተዋት አሉ ለአላህ። ታዲያ ምን ይሻላል? አሁን ይሄ በዚህ መሽጉል መሆን ይሻላል ወይስ ዛሬ ቢስሚላህ ብለዋል ኢማሙ፣ ዛሬ አልሐምዱ ብለዋል፣ ዛሬ እጁ እንዲህ ብለዋል፣ ዛሬ ሰላት ላይ እጁ እንዲህ ያደርጋል፣ ያኛው አላለም። መታህ እንዴ አንተ እንዲህ ሲል አንተ ነካህ እንዴ? አጂብ እኮ ነው። እሱ እንዲህ ብለዋል፣ እዚህ ያለው አዛ ይሆናል። አላህ ነካህ፣ እሱ ኪሰ ገብቶ እጁ ላይ ነው፣ መብት የለውም እንዴ ታፋው ላይ እንዲህ ማድረግ ሰውዬው ለምን ያደርጋል? አላህ ኪፋየተል አኽያር ላይ እኮ አለ ደሊሉ። የዚህ ዝም ብሎ አደረገ እንዴ ኪሱ አውጥቶ እሱ ጃህል እኮ ነው አንዳንዴ። ይሄንን ተው አይሻልም? ይሄን ትተነው ይሄ ዒልም አይሻልም? አላህን መፍራት የሚያዋጣው አይደል? የሰከራት ላይ ቀብር ስንገባ አይደል የሚጠቅመን? ፈሊሃዛ ወልቃሪ የሚባል አለ አሉ። ወአማ አልዑጅብ ወልክብር ወልፈኽር ፉከራ፣ ኩራት፣ በራስ መደነቅ አሉ።
فهو الداء العضال ነው አሉ። ይሄ ትልቁ በሽታ ነው። እንዲያውም አሉ ትልቅ መድኃኒት የሌለው። وهو نظر العبد إلى نفسه بعين العز والاستعظام ራሱን ሰውየው በልቅናና በክብር ማየቱ ማሻአላህ፣ ወይ በሀብቱ ይኩራራል፣ ወይ በስልጣኑ፣ ወይ በመልኩ ላ። ونظر إلى غيره ሌላውንስ بعين الذل በውርደት አይንና والاستحقار በንቀት አይን ሌላውን ማየት ራሱን የበላይ አድርጎ ያያል። ونتيجته على اللسان አሉ ምላስ ላይ ምንድን ነው ምልክቱ አሉ። أنا أنا ያበዛል አሉ ሰውየው። ያኔ ሰውየው ማወቅ ከፈለግ ኩራት አለበት የለበትም አሉ። ምላስ ላይ ምን ያበዛል? أنا أنا ማለት ያበዛል። እኔ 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 እንዲህ አድርጌ እኔ እንዲህ ሆኜ ያበዛል አሉ። كما قال إبليس اللعين أنا መጀመሪያ أنا ያለው ማነው? أنا خير منه እኮ አለ ኢብሊስ። كما قال إبليس اللعين أنا خير منه እኔ ከእርሱ የበለጥኩ ነኝ አለ። أنا خير منه እኔ ከእርሱ የበለጥኩ ነኝ አለ። ለምን ሲባል خلقتني من نار وخلقته من طين፣ እሱ እኔን ከምን ፈጠርከኝ? خلقتني من نار ከእሳት ላይ የተፈጠረ፣ እርሱን ግን ከጭቃ ፈጠርከው አለ። ፈልሰፋ ውስጥ ገባ አሉ ኢብሊስ። ምን ውስጥ ገባ? ፈልሰፋ። ያኔ እሳት ከምን ይሻላል? ከጭቃ ይሻላል። إذن እሳት ከጭቃ ከተሻለ መስገድ ያለበት ጭቃው ነው ለእሳቱ አለ። እሳቱ ሳይሆን ከእሳት የተፈጠረው ሳይሆን የአላህን ትእዛዝ ረስቶ ፈልሰፋ ውስጥ ገባ አሉ። አላህ ይጠብቀናል። وثمرته في المجالس خلاص እዚህ ላይ እናቆማለን። وأما العجب والكبر والفخر አላህ ይጠብቃል። አላህ قلبا سليم አላህ ይስጠን። لهذا ሁሌ ማታ ማታ ዱዓ እንደራረግ፣ እናንተም ለእኛ እኛም ለእናንተ። ያ አላህ አንተ የምትወደው አይነት ቀልብ ሰተኸኝ እንጂ ወደ አኽራ እንዴት አታርገኝ እያለ አይደል? ያኛው ቀልብ ኢማን የሞላው፣ ሐሰድ የሌለበት፣ በግዳ የሌለበት፣ ሻሕና የሌለበት፣ ቂም የሌለበት፣ ለሁሉ ሰሊም ሆኖ የሚያድር፣ ሲተኛ ስትከፍተው ቂም የለበት፣ ሐሰድ የለ፣ ምንም ሰላም ሆኖ የሚተኛ ልክ እንደ ህፃን ልጆች ማለት ነው። እንደዛ አይነት ቀልብ አላህ ይስጠን። አላህ በሰማነው አላህ የሚሰራ ያድርገን። በሰማነው የምንያዝ ሳይሆን በሰማነው የምንሰራ አላህ ያድርገን። ሙስተድ ነን። ብስሚላህ።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. فصل: الأموال التي تلزم فيها الزكاة ستة أنواع.
بسم الله، اللهم فقهنا في الدين وعلمنا التأويل. باب الزكاة ላይ ደርሰናል። ዘካ لغة يعني እድገትህና ንጽህና ማለት ነው። لغة النماء والتطهير እድገት እና ንጽህና ማለት ነው። ذلك أزكى لهم ይላል ቁርአን ላይ። ለምን ብር ስታወጣበት ዘካት ደግሞ ما هلك مال في بر ولا بحر إلا بمنع الزكاة። ዘካ ስታወጣ ብርህ ላይ حتى ይላሉ እዚህ ብዙዎች ነጋዴዎችም ስላላችሁ አሁን ዘካ ረመዳን ላይ ጀመር ከረ የሚቀጥለው ረመዳን አሁን አመት ሞላ፣ 100,000 ብር ዘካ መሰለን ወጀበብህ ነበር። ይሄ 100,000 አትቀላቅለዋሉ። ልክ ዘካት እንደወጀበ አውጣዋሉ፣ ለየዋሉ ብቻውን ካለህ ብር ጋር መተው የቀረውን ብር ያበላሸዋል። ምን አሉ ዑለማዎች? ይሄን ልብ ብለን እንስማ። አንድ ትልቅ ስህተት የምንሳሳተው አለ ዘካ የምናወጣ ሰዎች። አሁን ሐውል የሚባል አለ። አመት አይደል እንዴ የሚቆጠረው ሰውዬው አይደል እንዴ? ለምሳሌ ዛሬ 100,000 ብር አለ። 100,000 ኒሳብ ነው የዘካት፣ ወላ ሚሊየን አለው ዛሬ ያገኘ። ዛሬ ስንት ነው ቀን? ሰኞ። ምን ወር ላይ ነው? ጀማደ ታኒ አይደል? ስንተኛ ቀን ነው? ሁለት ጀማደ ታኒ። ዛሬ ሚሊየን አንድ ሰው ሰጠ። እቺ ሚሊየን እስከሚቀጥለው ልክ የሚቀጥለው አመት ጀማደ ታኒ እንደ ዛሬው ቀን ላይ ነው የሚወጅበው እንጂ ረመዳን ላይ አይደለም። አንዳንድ ሰው መቼ ነው የሚያወጣው? በቃ ረመዳን ላይ ሁሉም ሰብስበው ረመዳን ላይ። አላህ ታዲያ ድሃ ከተቸገረ ቆይ ቆይ ትለዋለህ። አመመኝ አለ ላላ ቆይ አትተመም አልከው፣ ረመዳን እስኪመጣ ድረስ ለአላህ ብለህ አትተመም። ልሞት ነው አለ። ቆይ ቆይ እስራኤል፣ ቆይ ቆይ እስራኤል አትውሰደው አለው ረመዳን እስኪመጣ ድረስ። አላህ ሸሪዓ ያደረገው እኮ አመቱን ሙሉ እኮ ዘካ የሚያወጡ ሰዎች አሉ። አመቱን ሙሉ ድሃው ሀጃ ይወጣል። አሁን ግን በቃ ጨርሰናል። የሚቀጥለው ረመዳን ኢንሻአላህ في عافية። አላህ የሚቀጥለው ረመዳን አንተ የምታወጣውን ቀብር ልትገባ ትችላለህ። ተውና የሚጠይቀው ይህንን ጠይቅ። ባብ ዘካ በዛ አመት ሲባል አንተ የጀመርክበት ንግድህን ወላ እሷ ብር እንዳገኘህ ኒሳቧን 85 ግራም እሷ ካገኘህበት አመት ሲዞር በእሷ ቀን ነው የምታወጣው እንጂ ረመዳን ላይ አይደለም። فلهذا ምን አሉ ዑለማዎች يحرم تأخير الزكاة ዘካትን መስጠትን ማቆየት ሐራም ነው። መቼ? إذا حال الحول ووجد الفقراء أمامه አመት ዞሯል፣ ወጀብ አለ። ይኸው 100,000 ብር ድሃዎች አሉ አሉ አለ። ድሃዎችም እያሉ አመትም ዞሮ እያለ ብርህን ዘካትህን ማቆየቱ ክልክል። ጠይቁ፣ ይኸው ዑለማዎች ሄዳችሁ። ታዲያ ምን ይሻላል? ምን ይሻላል? ታዲያ መሹራ እናድርጋ አይሻልም? ወይስ ድሃዎችን ሰብስበን ረመዳን ላይ እንጥራቸው? ለዛ ግርግር የሚሆነው ዛሕማው ረብሻ የምታየው በምንድን ነው? ካልፈን እኮ ነው። እኛ አመቱ ሙሉ ቢሰጥስ 100,000 ሀብታሞች መስከረም ላይ ሰጡ ተባለ። 100,000ዎቹ ከዛ በኋላ እንዲህ እያለ አመቱን ሙሉ ድሃዎች ሀጃቸው ይወጣ ነበር። አየህ ሕክማው። አሁን ግን እኛ በያዝነው ተርቲብ በቃ ሓጃ ያለውም ምን ያለውም በቃ ጻፈውና አላህን እየለመንክ ጠብቅ እንለዋለን። ኢንሻአላህ እስከ ረመዳን አላህ ያድርሰንና ኢንሻአላህ ፊ ረመዳን አላህ። ፈሊሃዛ ይሄን ማወቅ አለብህ። አንተ ንግድ የጀመርክባት ወላ ብሩን እንዳገኘ አመት እሱም ማወቅ አለብህ። ፈሊሃዛ እድገትና ምን ማለት ነው? ንጽህና ማለት ነው። በሸሪዓስ ደግሞ በተወሰኑ ገንዘቦች ላይ የሚወጅብ የብር ወላ ዘካተል ፊጥር ደግሞ ዘካተል በደን የሚሉታል እሱ ይመጣልናል። አሁን አላ መዝሀብ ሻፊዒ እኛ የምንቀራው ሰፊና ነው። ሰፊና አላ መዝሀብ ሻፊዒ በይነ ዑለማ አንዳንድ ነገሮች ላይ ኺላፍ አለ። አንዱ ይሄ ላይ ዘካት አለበት ይላል፣ አንዱ የለበትም ይላል። ይሄ አለ። ግን የምንቀራው ከሰፊና فلهذا الأموال التي تلزم فيها الزكاة ዘካ ግዴታ የሚሆንባቸው ገንዘቦች ምንድን ናቸው? ስንት አይነት ናቸው አሉ? ስድስት አይነት ናቸው። طيب
النعم.
النعم ኒዓም አይደለም። ኒዓም ጀምዑ ኒዕማ የጸጋ ጀምዑ ነው ኒዓም። النعم እነዚህ የቤት እንስሳ መሰረት ግመል፣ ከብት፣ ፍየል፣ በግ እነዚህ ብቻ ናቸው። طيب ፈረስ አለኝ አለ። እኔ 1,000 ፈረስ አለኝ አለ። على مذهب الشافعي ይወጅብ። እኛ የምንናገረው የማን መዝሀብ ነው? እነዚህ ዑለማዎች የተወሰነ ዑለማዎች የለም ይላሉ። ሌላ ዑለማዎች ጋር ኺላፍ አለበት። لكن نحن نقرأ ይሄ መዝሀባችን። طيب
والنقدان.
ነቅዳን ደግሞ ገንዘብ ሲባል ወርቅና ብር ማለት ነው። አሁን ይሄ ብርም የምንጠቀመውም የቁም መቃመሁ ይላሉ ዑለማዎች። ወኢላ ብር ላይ ዘካት የለም ካለ ሰው ምን ሊያወጣ ነው? ድሃው ምን ሊበላ ነው? طيب
والمعشرات.
ሙዓሸራት እህል ማለት ነው። ለቀለብነት ሰዎች እህሎች ለቀለብነት የሚሆን ያኒ ድርቅ በሌለበት ሰዓት ሰው ለቀለብ ጤፍ ይሁን ስንዴ ይሁን ገብስ ይሁን ይሄን ሰውየው ሲያበቀል ስንት ነው የሚያወጣው? ይመጣልናል። ይሄ እህሉ ላይ መሰለን ሰውየው ገበሬ ነው። ልክ መጨረሻ ዓመት ላይ ሰበሰበ። በምንድን ነው ያጠጣኸው ስንለው ዝናብ ነው የሚያጠጣው። ምንም አለፋም ማለት ነው። ተክለዋለሁ ዝናቡ ነው የሚያጠጣው አለ። ስንት አለበት? ዑሽር እንዴ ዑሽር አንድ አስረኛ ያኔ ስንት ማለት ነው? 7 ኩንታል ከግማሽ አይደል ኒሳቡ? ያኔ 750 ኪሎ ሰውየው 750 ኪሎ ያለው ሰው ላይ ነው የሚወጅበው ማለት ነው። እስኪ ይኸው ዲናችን አይገርምም? 1 ኪሎ እንዳወጣህማ ምስኪን ነው አሉ። ራሱ 100 ኪሎ ለቤተሰቡ የሚሆን ነው አሉ። 750 ኪሎ ሆነ 7 ኩንታል ከግማሽ ሰውየው አለኝ አለ። ከዛ ውስጥ ነው የሚያወጣው ማለት ነው። ዑሽር ስንት ይሆናል? የ750 ኪሎ አንድ አስረኛው ስንት ይሆናል? 75 ኪሎ خلاص 75 ኪሎ ካወጣኸው ስንዴ ድሃዎችን አብላቸው እንለዋለን። የቀረው አይበቃህም እንለዋለን። ይህ ዲናችን እስኪ ተመልከት። ዛሬ በዛ ይላል። 2.5 አውጣ አሉት። ሚሊዮን አለ አይደል? ከሚሊዮን ስንት አውጣ አሉት? 25 ሺህ አይደል? ይሄ በዛ አለ። በዛ ቫት ፈጅር በኋላ ተሰልፈ ክፈል አሉት። ስንት ነው ቫት? ስንት ነው ቫት? ስንት ነው? 15%። ጤና ይስጥልኝ ሲሉ ቀልቡ ሁለት ቦታ ይሰበራል። አውቃለሁ አሉ አንድ ሼክ ስራ ገብቶ ምስኪን ሼክ ናቸው። ያለ ስራቸው ስራ ውስጥ ገቡ። ዱንያ ገና ጤና ይስጥልኝ ሲባል አውቀዋለሁ አሉ። የጀማ አይደለም ልቤ ሁለት ቦታ ይሰበራል። በቃ አውቀዋለሁ። አየህ 2.5 ክፈል ሲባል በዛ ሲል በዛ አለው። ይኸው ተሰልፈ ፈጅር በኋላ ክፈል አለ። መርሐባ አለ። ለአላህ ግን ሁሌ ኸይራት ሙስሊሞች ብናበዛ ኖሮ አላህ ወለው አነ አህለል ቁራ አመኑ ወተቀው አለ። ይሄ ሁለት ነገር ከመጣ ኡመቱ ላይ ኢማንና ተቅዋ ሶስት ነገር እኮ አይደለም። ኢማን፣ ተቅዋ። لفتحنا عليهم بركات من السماء والأرض። አላህ ያልብሰን፣ ኢማንና ተቅዋ አላህ ያልብሰን። طيب።
وأموال التجارة.
የንግድ ገንዘብ፣ ይሄ ማንኛውንም ነገር ወደ ብር አንተ ለጥቅም ከቀየርከው የምትሸጠው፣ እየገዛው ትሸጠዋለህ፣ እየገዛው ምን ታደርገዋለህ? ትሸጠዋለህ። ይሄ أموال التجارة እሱ ላይ ስንት ነው ያለው? 2.5 ማለት ነው። طيب።
واجبها ربع عشر.
ربع العشر ያው 2.5 ያለው ማለት ነው።
قيمة عروض التجارة والركاز.
والركاز ሪካዝ ነቢዩ ስ ሰለም ከመላካቸው በፊት የተቀበረ ወርቅና ብር አገኘ መሰለን። አሁን አዲስ አበባ ሰፍታ ሰፍታ ተራራ ላይ በቃ ቤት ተሰጠ። እዛ ተራራ ላይ ማንም ኸልቅ አልነበረበትም። ምንም ስትቆፍረው ምን አገኘህ? የሰይድና ዒሳ ዘመን ከነቢያችን በፊት ወደ 2000 ዓመት በፊት የሆነ ወርቅ አገኘ። ማሻ አላህ እጣ ደርሰዋል። ይሄ ላይ ዘካት ታወጣበታለህ። ፈውረን ነው የምታወጣው፣ ግን አመት ሲዞር አይደለም። ሪካዙ ላይ እዛው ብርና ምን ከሆነ ብርና ወርቅ ከሆነ diamond ከሆነ diamond ካገኘ ሰው diamond ካገኘ
الله أعلم.
والله أعلم። ታገኛለህ diamond።
الله أكبر الله أكبر.
المهم መጀመሪያ አገኘውና ፈትዋ ጠይቅ። ከዛ
الله أكبر الله أكبر. أشهد أن لا إله إلا الله.
ከመሬት ተቆፍሮ የሚወጣ እሱም ብርና
أشهد أن لا إله إلا الله.
ጃሂልያ ላይ ያገኘ እንዲህ ሳጥን ነገር ነው ስታየው።
أشهد أن محمدا رسول الله.
ግን ይመጣል፣ ኒሳቡን ይነግረናል እዚህ ላይ። طيب።
أشهد أن محمدا رسول الله. حي على الصلاة.
መቼ የምናወጣው ነው?
حي على الصلاة.
ዘካት እያንዳንዱ ሰው 100,000 የሚያወጣ አለ፣ ሚሊዮን አለ።
حي على الفلاح.
በብር ስንት ነበር?
حي على الفلاح.
ዓለም ላይ ያለ ላይ ይወጅባል። ለምን ዘካት አልፊጥር የሚወጅበው?
الله أكبر الله أكبر.
24 ሰዓት ከሚያስፈልግህ ውጭ
لا إله إلا الله.
የምትለውን ቢያንስ እኮ የሳምንት አለው የምትለው ከ24 ሰዓት በላይ ካለህ ይወጅብብሃል። ኢዘን 45 ብርን እስኪ ምታው። ዛሬ ስንት ሙስሊሞች አሉ ዓለም ላይ? ስንት ነን አሁን? 2 ቢሊዮን እኮ ደርሰናል እንዴ? 2 ቢሊዮንን በ40 ብትመታው ስንት ይመጣል?
80 ቢሊዮን። 80 ሚሊዮን።
80 ቢሊዮን፣ 80 ቢሊዮን አይደል? 80 ቢሊዮን ታውቃለህ ስንት እንደሆነ? ዓለም ላይ ያለው ድሃ እያልቅ ነበር አሉ። ተውና ሀበሻ ላይ ያለው ሰይድና ዑመር አብዱልአዚዝ ምንድን ነው የሰሩት? አገር የሚስተካከለው አሉ ዑለማዎች፣ ኡመራዎችና አግኒያዎች። ይህን ልብ በል። እነዚህ ሶስቱ ሲስተካከሉ አገር ይስተካከላል አሉ። ሶስቱ ሲበላሹ አገር ይበላሻል አሉ። ማናቸው እነዚህ? ኡመራ ባለስልጣኖች፣ ዑለማ ዒልም ያላቸው አላህን ከፈሩ በሙሉ ሰው አላህ መፍራት ይጀምራል። እንደዛ እኮ ነው። እና አግኒያ ሀብታሞች፣ እነዚህ ሶስቱ። ሰይድና ዑመር አብዱልዓዚዝ አሚር ሆኑ፣ አላህን ፈሩ። አላህ የሚፈራ ሰው አስጠጉ። በሙሉ ለዘካት የሚሰበሰበው ሁሉ በአማና ማንም ሳይወስድ ይሰበሰብ ጀመር። ውሰዱ ተባለች ለሙስሊም ብድር ያለበት ተከፈለለት። ድሃ አለው የተባለ አለቁ አሉ ድሃዎች። ዘካት የሰደቃ ብር ዘካት የሚወስድ ድሃ እስኪታጣ ድረስ አሉ። አላሁ አክበር። አየው አየው ዲናችን የሚሰራው በምንድን ነው? አሁንም ይቻል እኮ ነበር፣ ብሩ እኮ አለ። ግን ምንድን የጠፋው? አማና ጠፍቶ እኮ አማና ጠፍቶ ነው እንጂ ብር ጠፍቶ እኮ አይደለም። فلهذا አላህ አማናውን ይመልሰው። ዘካት አልፊጥር ረመዳን ላይ የምናወጣው وقت الجواز አለው፣ وقت الوجوب አለው፣ وقت الكراهة አለው፣ وقت الحرمة አለው። ማውጣት ግዴታ የሚሆነው መቼ ነው? አንድ ሰው ላይ መቼ ነው? ዘካተል ፊጥር የረመዳን መቼ ነው ግዴታ ያለበት? መቼ ነው ግዴታ የሚሆንበት? ከኢድ ሰላት በፊት። ሌላስ?
ሸዋል።
بارك الله فيك። ይሄን ልብ በሉ። بإدراك جزء من رمضان وجزء من شوال።